ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካች ቤተሰቦቻችን፣ በየዕለቱ ወደ እናንተ የምናደርሰው የኑሮ በዘዴ ዜናችን እነሆ ተጀምሯል። አብራችሁን ቆዩ። በመቀሌ ከተማ ለጽዳት ዘመቻው የወጡ ወጣቶች በፖሊስ መደብደባቸው ተሰማ። እስካሁንም ያሉበት አይታወቅም ተብሏል። ትላንት በመቀሌ ከተማ ለጽዳት የወጡ ወጣቶች በፖሊስ ታስረዋል። የአረና ፓርቲ ሊቀመንበር አቶ አብርሃ ደስታ እሁድ ጠዋት በመቀለ ከተማ ኩይሃ ክፍለ ከተማ የጠቅላይ ሚኒስትር ዶክተር አብይ አህመድን አገር አቀፍ የጽዳት ዘመቻ ጥሪ በመቀበል ለጽዳት የወጡ ወጣቶች በፖሊስ መደብደባቸውንና መታሰራቸውን ለጀርመን ድምፅ ሬዲዮ ዶቼ ቬለ ተናግሯል። አቶ አብርሃ ደስታ ጽዳት ዘመቻው ላይ ተሳታፊ የነበሩ 10 ወጣቶች በፖሊስ ታፍሰው እንደተወሰዱና እስካሁንም የት እንደታሰሩ እንደማያውቁ ገልጸዋል። አያይዘውም ከታሰሩት ወጣቶች መካከል የአረና የቁጥጥር ኮሚቴ ምክትል ሰብሳቢ የሆነው አቶ ጽጋቡ ቆጳ እንደሚገኝበት አስታውቋል። ስለ ወጣቶቹ መታሰርና መደብደብ በአካባቢው የነበሩ የዓይን እማኞች ሁለት ነገሮችን ነግረውናል የሚሉት የአረናው ሊቀመንበር፣ ይኸውም ፖሊሶች የጽዳት ዘመቻው ላይ ለምን ትሳተፋላችሁ በማለት ወጣቶቹን መደብደብና ማሰር እንደጀመሩ፣ እንዲሁም ከጽዳት ዘመቻው በኋላ ለመሰብሰብ አስባችኋል በሚል ፖሊሶች እርምጃውን እንደወሰዱ ጠቅሰዋል። አቶ አብርሃ በትግራይ ክልል ጥያቄ የሚያነሱ ወጣቶች በፖሊስ እየታሰሩና እየተደበደቡ ነው ካሉ በኋላ፣ በዚህም በርካታ ወጣቶች ሳይወዱ ክልላቸውንና ሀገራቸውን ጥለው እየተሰደዱ መሆናቸውን ገልጸዋል። ከዚህ ባለፈም የአረና ፓርቲ ሊቀመንበር የሆነው አቶ አብርሃ ደስታ በይፋዊ የፌስቡክ ገጹ ላይ የሚከተለውን አስፍሯል። ትላንት በመቀሌ ኩይሃ ክፍለ ከተማ በፖሊስ ተደብድበው የታሰሩ ወጣቶች የታሰሩበትና የተደበደቡበት ምክንያት በውል አልታወቀም። ጠዋት ላይ የዓይን እማኞች እንደነገሩን ለምን በጽዳት ዘመቻ ተሳተፋችሁ ተብለው እንደሆነ ነበር። ዛሬ ጠዋት የወጡ መረጃዎች ደግሞ ከጽዳት ዘመቻ በኋላ ለምን ተሰባሰባችሁ በሚል እንደሆነ እየተነገረ ነው። ከተደበደቡትና ከታሰሩት ወጣቶች ጋር ሊያገናኙን ስላልቻሉ ትክክለኛ መረጃ ማግኘት አልቻልንም። ነገር ግን ልጆቹ ለእንደርታ ሕዝብ ተሟጋቾች ናቸው ሲል አቶ አብርሃ ገልጸዋል። በጦላይ ማሰልጠኛ ማዕከል የሚገኙ ከ150 በላይ የኦነግ የቀድሞ ታጣቂዎች ተመርዘዋል ተባለ። ጦላይ ማሰልጠኛ ጣቢያ ስልጠና ላይ ያሉ ከ150 በላይ የኦነግ የቀድሞ ታጣቂዎች መመረዛቸውን ቢቢሲ በዘገባው አስፍሯል። ችግሩ የተከሰተው ትናንት በቁርስ ሰዓት በሚጠጡት ሻይ ነውም ተብሏል። 129ኙ ትናንቱን ለሕክምና ወሊሶ ሆስፒታል የገቡ ሲሆን 20ዎቹ ደግሞ ዛሬ እንደገቡ የሆስፒታሉን ሐኪም ተናግሯል። አጣዳፊ ተቅማጥና ትውከት እንደታየባቸውም ተገልጿል። የኦሮሚያ ክልል ኮሚኒኬሽን ቢሮ ዛሬ ከቀትር በኋላ ባወጣው መግለጫ ሁሉም ታማሚዎች በጥሩ ጤንነት ሁኔታም እንደሚገኙ ኢቢሲ ዘግቧል። የህመማቸው መንስኤ የተጣራ ቢሆንም የምግብ መመረዝ እንደሆነ የተወራው ግን የተሳሳተ መረጃ ነው ሲል አስተባብለዋል። ኢቢሲ የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ የሆኑትን አቶ አድማሱ ዳምጠውን አነጋግሮ የሚከተለውን ዘገባ ይዞ ወጥቷል። በሌላ በኩል ደግሞ በጦላይ በስልጠና ላይ ባሉ የኦነግ አባላት ላይ ምንም አይነት የከፋ ጉዳት አለመድረሱን የኦሮሚያ ክልል አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው በሰጡት መግለጫ እንዳስታወቁት ስልጠና ላይ ያሉ የኦነግ አባላት የገጠማቸውን የጤና እክል መነሻ ምን እንደሆነ ፖሊስና የሚመለከታቸው አካላት ምርመራ እያደረጉ ነው ብለዋል። ውጤቱ ሲታወቅም ለሕዝብ ይፋ ይደረጋል ብለዋል። ይህንን ጉዳይ አስመልክቶ ከሰሞኑ በአባላቱ ላይ የምግብ መመረዝ አጋጥሟል በሚል እየተሰራጨ ያለው መረጃ የተሳሳተ መሆኑንም አቶ አድማሱ ገልጸዋል። የጤና እክል የገጠማቸው 136 የሚሆኑ የሰራዊቱ አባላት በወሊሶ ሉቃስ ሆስፒታል የሕክምና እርዳታ እየተደረገላቸው ሲሆን ምንም አይነት የከፋ የጤና ችግር እንደሌለባቸውም ተረጋግጧል ብለዋል። መንግስት በስልጠናው ላይ የምግብ፣ የመኝታና የጤና እንዲሁም ሌሎች አቅርቦቶችን ማሟላቱንም የኮሚኒኬሽን ጉዳዮች ቢሮ ኃላፊው ገልጸዋል። በሰሜን ተራሮች ፓርክ በሄሊኮፕተር ውሃ እየተረጨ መሆኑ ተሰምቷል። በሰሜን ተራሮች ብሔራዊ ፓርክ በድጋሚ የተከሰተውን እሳት ለማጥፋት ከደቡብ አፍሪካ የመጣችው ሄሊኮፕተር ትላንት ስራ ጀምራለች። ሄሊኮፕተሯ በደቡብ አፍሪካ የተመዘገበች ሲሆን ንብረትነቷ የኬንያ መሆኑን በሰሜን ተራሮች ፓርክ የህብረተሰብና የቱሪዝም ኃላፊ አቶ ታደሰ ይግዛው ለቢቢሲ አስታውቋል። ዛሬ ማለዳ የባህልና ቱሪዝም ሚኒስቴር ቃል አቀባይ የሆኑት አቶ ገዛኸኝ አባተ ለቢቢሲ እንደገለጹት በትናንትናው ዕለት ከኬንያ የመጣችው እሳት ማጥፊያ ሄሊኮፕተር አምስት ጊዜ በመመላለስ ርጭት አካሂዳለች። ዘጠኝ አባላት ያሉት የእስራኤላውያን የእሳት አደጋ ሰራተኞች ቡድንም በትናንትናው ዕለት በስፍራው የደረሰ ሲሆን ከሄሊኮፕተር አብራሪው ጋር እሳቱን በተሻለ መልኩ እንዴት ማጥፋት ይቻላል የሚለውን ይመካከራሉ ብለዋል።
ሰሞኑን በድጋሚ የተቀሰቀሰውን እሳት ለማጥፋት በተደረገው ስራ ጓሳ ሳር ያለበትን የላይኛውን ክፍል በህብረተሰቡ ርብርብ ጠፍቷል ያሉት ኃላፊው፣ ገደላማው የፓርኩ ክፍል አስቸጋሪ በመሆኑ ከትናንት ጀምሮ በሄሊኮፕተር የማጥፋት ስራው ተጀምሯል ብለዋል። ሄሊኮፕተሯ ውሃ የምትቀዳው ደባርቅ ዩኒቨርሲቲ አቅራቢያ ከሚገኘው አፈራ ወንዝ ነው ያሉት አቶ ታደሰ፣ ነዳጅ ለመሙላት ደግሞ ጎንደር እንደምትመላለስ አስረድተዋል። በየበረራው መካከል የሚደረገው የቴክኒክ ፍተሻ እንዳለ ሆኖ በቀን ከ8 እስከ 10 ጊዜ የውሃ ርጭት ታደርጋለች ተብሎ ይጠበቃል ሲሉ ያለውን ሂደት አስረድተዋል። በዛሬው ዕለት የእሳት መጠን በከፍተኛ መጠን መቀነሱን የተናገሩት አቶ ታደሰ፣ የእስራኤላውያን የእሳት አደጋ ሰራተኞች ዛሬ ጠዋት ቅኝት አከናውነው እሳቱ ቀላል መሆኑን እንደተናገሩ ገልጸዋል። እንደ አቶ ገዛኸኝ ከሆነ ባለሙያዎቹ እሳቱን በተሻለ ሁኔታ እንዴት መቆጣጠር ይቻላል የሚለው ላይ የሚሰሩ ሲሆን፣ ከዚህ በኋላም በፓርኮች ተመሳሳይ የእሳት አደጋ እንዳይደርስ መከላከል የሚቻልበት መንገድ ላይ ይሰራል ብለዋል። መንግስት በሰሜን ተራሮች የተከሰተው የእሳት አደጋ ሰዎች እንደለኮሱት አምኗል ያሉት አቶ ገዛኸኝ አባተ፣ እነማን ናቸው የሚለው በምርመራ ላይ ያለ ነው ብለዋል። እሳቱ በፓርኩ ላይ ያደረሰው ጉዳት እስካሁን ያልታወቀ መሆኑን የገለጹት ቃል አቀባዩ፣ እስካሁን ድረስ ከብርቅዬ እንስሳቶቻችን መካከል አንድም እንዳልሞተ ነው የምናምነው ሲሉ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን ህዝቦች መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ሱዳናውያን ልዩነቶቻቸውን በንግግር እንዲፈቱ ጥሪ ማቅረባቸውም ታውቋል። ሱዳናውያን ልዩነቶቻቸውን በንግግር እንዲፈቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በሱዳን የተደረገውን የመንግስት ለውጥ አስመልክቶ መልእክታቸውንም አስተላልፈዋል። መላው ሱዳናውያን ያላቸውን ልዩነት በንግግር በመፍታት የጋራ መግባባት ላይ ሊደርሱ እንደሚገባ ጥሪያቸውን አቅርበዋል። ከዚህ ባለፈም ሁሉን አቀፍና ባለድርሻ አካላትን ያሳተፈ ውይይት ማድረግ ይገባልም ብለዋል። ይህም ዲሞክራሲያዊ፣ ጠንካራና የተዋሃደች ሱዳንን ለመፍጠር የሚደረገውን ጥረት እንደሚያግዝ በመጥቀስ፣ በሚደረጉ ውይይቶች ልዩነቶች ይጠባሉ ያሉት ጠቅላይ ሚኒስትሩ፣ ልዩነቶች በሀሳብ እንጂ በአስተዳደር ደረጃ ሊኖሩ እንደማይገባም አስገንዝበዋል። ጠቅላይ ሚኒስትሩ በመልእክታቸው መላው ሱዳናውያን ድምጻቸውን በሰላማዊ መንገድ በማሰማት በለውጥ ሂደቱ በኃላፊነት ለተንቀሳቀሱበት መንገድ ያላቸውን አድናቆት ገልጸዋል። ሂደቱ ጠንካራዋንና ዲሞክራሲያዊቷን ሱዳን ለመገንባት እንደሚያግዝም በንግግራቸው ጠቅሷል። በተጨማሪም ወታደራዊ ሽግግር ምክር ቤቱ የሕዝቡን ፍላጎት ተረድቶ ለውጡን ያካሄድበትን መንገድም አድንቀዋል። ወቅቱም መላው ሱዳናውያን ለሀገራቸው አንድነት ያለምንም ልዩነት የሚሰሩበት እንደሆነ መግለጻቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመላክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢቫንካ ትራምፕ ጋር መገናኘታቸውም ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው ፕሬዝዳንት ልጅና አማካሪ ኢቫንካ ትራምፕ ጋር በዛሬው ዕለት ተወያይተዋል። ጠቅላይ ሚኒስትሩ በኢቫንካ ትራምፕ ከሚመራው ልዑክ በጋራ ጉዳዮች ላይ ውይይት ማድረጋቸውንም ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ አመላክቷል። ኢቫንካ ትራምፕ ኢትዮጵያ የገቡት አሜሪካ በዓለም አቀፍ ደረጃ የሴቶችን ኢኮኖሚያዊ አቅም ለማጎልበት ካቀደችው የሴቶች ዓለም አቀፍ ልማትና ብልጽግና ፕሮግራም ጋር ተያይዞ ነው ተብሏል። አማካሪዋ በዛሬው ዕለት ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጋርም ተወያይተዋል። ከዚህ ባለፈም ዛሬ ጠዋት በቅድስት ስላሴ ካቴድራል ቤተክርስቲያን በመገኘት በቦይንግ የአውሮፕላን አደጋ ሕይወታቸውን ላጡ ዜጎች የአበባ ጉንጉን አስቀምጠዋል። የኢትዮጵያ ቆይታቸውን ካጠናቀቁ በኋላም ወደ አይቮሪኮስት እንደሚያቀኑ ታውቋል። ከሸዋሮቢት እስከ ሀርቡ ከጸጥታ ኃይሎች ውጪ መሳሪያ ይዞ መንቀሳቀስ አይቻልም ተባለ። በአማራ ክልል በሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች ከዋናው መንገድ ግራና ቀኝ በ5 ኪሎ ሜትር ርቀት ከፌዴራል ጸጥታ አስከባሪዎች ውጪ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። ክልከላውም በትናንትናው ዕለት ይፋ ያደረገው በአካባቢው ተቀስቅሶ የበርካታ ሰዎች ሕይወት የቀጠፈውን ግጭት ለመቆጣጠር የተቋቋመው ጥምር ኃይል ነው። የ11ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሰይድ ትኩዬ ከሸዋሮቢት እስከ ሀርቡ ከተማ ድረስ ያለውን ዋና መስመር ተከትሎ ግራና ቀኝ 5 ኪሎ ሜትር ከፌዴራል መንግስት የጸጥታ ኃይል ውጪ ማንኛውም መሳሪያ ይዞ መንቀሳቀስ የተከለከለ ነው ሲሉ ለአማራ መገናኛ ብዙኃን ድርጅት ተናግረዋል። ክልከላው ከሸዋሮቢት ጀምሮ ሰንበቴ፣ አጣዬ፣ ካራቆሬ፣ ከሚሴን አቋርጦ ወደ ትግራይ በሚዘልቀው ዋና መንገድ ያሉ አካባቢዎችን ይመለከታል። በተጠቀሱት ቦታዎች ጸጥታ ለማስከበር ከተሰማሩ የፌዴራል ኃይሎች ውጪ ማንኛውም ግለሰብ የጦር መሳሪያ ይዞ ከተገኘ ህገወጥ የጦር መሳሪያ ለማጥፋት ይዞ የሚንቀሳቀስ ስለሚሆን አስፈላጊውን እርምጃ እንወስዳለን ሲሉ ብርጋዴር ጀነራሉ አስጠንቅቀዋል። የጦር አዛዡ ከፌዴራልና ከክልል የጸጥታ አካላት ውጪ ማንኛውም አካል የመንገድ ፍተሻ ማድረግ አይችልም ሲሉም አክለዋል።
ብርጋዴር ጀነራል ሰይድ ትኩዬ በአካባቢው የተቀሰቀሰ ግጭት በጸጥታ ኃይሎች በቁጥጥር ስር ከዋለ በኋላም በነዋሪዎች ዘንድ ስጋት እንዳለ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ ተናግሯል። ብርጋዴር ጀነራል ሰይድ ትኩዬ በሁለቱ አዋሳኝ ወረዳዎች የደረሰው ድንገተኛ ግጭት የስነ ልቦናና የሞራል መነካት አስከትሏል ሲሉ ተናግሯል። አካባቢው ወደ ነበረበት እንዲመለስ ህብረተሰቡ ትብብር እንዲያደርግም ጠይቀዋል። በድሬዳዋ የተነሳው ግጭት አለመረጋጋቱ ተነገረ። በድሬዳዋ ከተማ ከትናንት በስቲያ አመሻሽ ጀምሮ ፖሊስ መሬት እየተባለ በሚጠራው አካባቢ ተፈጥሮ የነበረው ግጭት ትናንትና ዛሬ ተባብሶ ቀጥሏል። አንድ ስማቸው እንዲገለጽ ያልፈለጉ የአካባቢው ነዋሪ በግጭቱ በርካቶች ሳይጎዱ እንዳልቀረና የመሳሪያ ተኩስ ድምፅ ሲሰማ ማምሸቱን ለዶቼ ቬለ ተናግሯል። በድሬዳዋ ወትሮም ግጭት ባልተለየውና ልዩ ስሙ ፖሊስ መሬት በሚባለው አካባቢ ባለፈው አርብ ምሽት ከ2 ሰዓት በኋላ በተቀሰቀሰው ግጭት በፖሊስ አባል ላይ ጉዳት መድረሱ ተሰምቷል። የድሬዳዋ አስተዳደር ፍትህ፣ ጸጥታና ሕግ ጉዳዮች ቢሮ ኃላፊ አቶ ሙሳ ጣሃ ለዶቼ ቬለ በስልክ እንደገለጹት ግጭቱ የተቀሰቀሰው በአካባቢው የጸጥታ ቁጥጥር እያደረገ በነበረ የጸጥታ ኃይልና በተለምዶ ባጃጅ ተብሎ የሚታወቀው ባለሶስት እግር መኪና አሽከርካሪ በሆነ አንድ ወጣት መካከል በተፈጠረ አለመግባባት ነው ብለዋል። አለመግባባቱን ተከትሎ አሽከርካሪው ግለሰብ ወደ ፖሊስ ተቋም ሄዶ ቃል እንዲሰጥ ሲደረግ አብሮት የመጡ አካላት በተመሳሳይ ከጸጥታ ኃይሉ ጋር በፈጠሩት ግጭት በጸጥታ ማስከበር ስራ ላይ ተሰማርቶ የነበረ አባል በድንጋይ መጠነኛ ጉዳት እንደደረሰበት ኃላፊው አብራርተዋል። የፖሊስ አባሉ በድል ጮራ ሪፈራል ሆስፒታል በሕክምና ላይ እንደሚገኝም ገልጸዋል። በዚሁ አካባቢ በተለያዩ ጊዜያት የሚቀሰቀሱ ግጭቶችን ለማብረድ በሚወሰዱ የጸጥታ ኃይሉ እርምጃዎች ወጣቶች አካላዊ ጉዳት ሲደርስባቸው ተስተውሏል። ግጭቶቹን ተከትሎ የአካባቢው ነዋሪዎች ለመፈናቀል ተዳርገዋል። የድሬዳዋ ከተማ አስተዳደር ሰሞኑን ከህብረተሰቡ ጋር ለመተዋወቅ ማካሄድ በጀመረው ህዝባዊ የውይይት መድረክ ላይ የህብረተሰቡ ተወካዮች አስተዳደሩ ችግሮችን መፍታት ባለመቻሉ ችግሮች እየተባባሱ መሆናቸውን ተናግሯል። የከተማይቱ አስተዳደር ግጭቶቹ መሰረት በሌለው መልኩ የሚቀሰቀሱና ጊዜያዊ መሆናቸውን ይገልጻሉ። በቅርብ ወደ ስልጣን የመጡት አቶ ሙሳ ጦሃ ዛሬም ከህብረተሰቡ ጋር ውይይት ሲያደርጉ መቆየታቸውን ገልጸው ከትናንት በስቲያ የተፈጠረው ችግር መነሻው በፖሊስ በኩል ምርመራ እንዲደረግበት መመሪያ መሰጠቱን አስረድቷል። በአካባቢው ያለው ግጭት አሁንም አለመብረዱን የሚናገሩት የድሬዳዋ ነዋሪ መንገዶች ተዘግቷል ብለዋል። የጸጥታ ኃይሎች ግጭቱን ለማቆም በአካባቢው መሰማራታቸውንም ገልጸዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ልጅና አማካሪ ኢቫንካ ትራምፕ ጋር ተገናኙ። ፕሬዝዳንት ሳህለወርቅ ኢትዮጵያ የሴቶችን አቅም ለማጎልበት ስለምታከናውናቸው ስራዎች ለኢቫንካ ትራምፕ ማብራሪያ መስጠታቸውን የፕሬዝዳንት ጽህፈት ቤት አስታውቋል። በኢትዮጵያ የሴቶችን ተሳትፎና ተጠቃሚነት ለማጎልበት የሚከናወኑ ተግባራትን ያደነቀችው ኢቫንካ ትራምፕ በበኩሏ የአሜሪካ መንግስት በተለያዩ መንገዶች ለእነዚህ ተግባራት እገዛ እንደሚያደርግ መናገሯን የጽህፈት ቤቱ መረጃ ይጠቁማል። ኢቫንካ ትራምፕ በትዊተር ገጿ ላይ ከኢትዮጵያ ሴት የስራ ፈጣሪዎች ጋር ተገናኝታ ያደረገችውን ውይይት የሚያሳዩ ምስሎች አጋርታለች። በዛሬው ዕለትም ከቢሾፍቱ ደብረ ዘይት አቅራቢያ በተከሰከሰው የኢትዮጵያ አየር መንገድ አውሮፕላን አደጋ ሕይወታቸውን ላጡ ተጓዦች ጉንጉን አኑራለች። የወሊሶ ከተማ ነዋሪዎች የተቃውሞ አድማ እያደረጉ መሆኑ ተሰምቷል። ካምፕ የገባው የኦነግ ጦር ተመርዟል መባሉን በመቃወም በኦሮሚያ ክልል የወሊሶ ከተማና አካባቢው ነዋሪዎች ዛሬ ከጠዋት ጀምሮ የተቃውሞ አድማ እያደረጉ መሆኑ ታውቋል። በአድማው ምክንያት ከወሊሶ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ወሊሶ የሕዝብ ማመላለሻ የትራንስፖርት አገልግሎቶች እንዳይገቡና እንዳይወጡ ወጣቶች መንገድ የዘጉ ሲሆን በከተማዋ ሌሎች ማህበራዊ አገልግሎቶችም በአድማው ምክንያት አገልግሎት አቋርጠዋል። የመንግስት ተቋማትና ትምህርት ቤቶችም ዝግ መሆናቸው ታውቋል። ከመንግስት ጋር በተደረገ ስምምነት ትጥቅ ፈተው ወደ ጦላይ ካምፕ እንዲገቡ የተደረጉ የኦነግ ጦር አባላት ውስጥ ወደ 200 የሚሆኑት በምግብ ተመርዘዋል መባሉ በከተማዋ ለተቀሰቀሰው የተቃውሞ አድማ ምክንያት መሆኑን ሪፖርተር ያነጋገራቸው የከተማ ወጣቶች ገልጸዋል። ዛሬ ማለዳ ለተቃውሞ የወጡ ወጣቶች የኦሮሚያ ክልልን በሚመራው የኦሮሞ ዲሞክራቲክ ፓርቲ ኦዴፓ ላይ ያነጣጠሩ ወቀሳዎችን ሲሰነዝሩ ተሰምተዋል። ከጉዳዩ ጋር በተያያዘ ኦነግ መግለጫ ያወጣ ሲሆን በመግለጫውም 200 የሚሆኑ የኦነግ ጦር አባላት የበሉት ምግብ የተበከለ በመሆኑ ለበሽታ መጋለጣቸውን አመላክቷል። ግንባሩ በመግለጫው ያጋጠመው ችግር በአስቸኳይ ተጣርቶ ለሕዝብ ይፋ እንዲደረግ አክሏል ሲል ሪፖርተር በዘገባው አስፍሯል። የአዲስ አበባ ፖሊስ ኮሚሽን አዲስ ኮሚሽነር መሾሙ ተሰማ። ለአዲሱ ኮሚሽነር ጌቱ አርጋው አቀባበል መደረጉም ታውቋል።
ሚያዝያ 5 ቀን 2011 ዓ.ም ጊዮን ሆቴል በተዘጋጀው የአቀባበልና የአሸኛኘት ፕሮግራም ላይ አዲስ የተሾሙት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው አገራችን በለውጥ ጎዳና ላይ መሆኗን ተከትሎ በአዲስ አበባ ከተማ በርካታ የለውጥ ስራዎች እየተከናወኑ መሆኑን ጠቁመው፣ ኮሚሽኑ የለውጡ አካል በመሆን ልዩ ልዩ ስራዎችን እየሰራ እንደሆነ በቂ መረጃ እንዳላቸው በመግለጽ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ተናግረዋል። ፕሮግራሙ ከተቋሙ አመራሮች ጋር ለመተዋወቅ ምቹ ሁኔታ መፍጠሩ ወደፊት ልዩ ልዩ መድረኮች በማመቻቸት ከአባላትና ከቀሪ አመራሮች ጋር የሚተዋወቁበት ሁኔታ እንደሚፈጠርና የተጀመረው ለውጥ ሙሉ ለሙሉ የታለመለትን ግብ እንዲመታ በየደረጃው የሚገኙ የኮሚሽኑ አመራሮችና አባላት ኃላፊነታቸውን በአግባቡ እንዲወጡ መልእክታቸውን አስተላልፈዋል። የአዲስ አበባ ፖሊስ ኮሚሽንን ሲመሩ ለነበሩት ለሜጀር ጀነራል ደግፌ በዲ የተሻለ ነገር እንዲገጥማቸው ኮሚሽነር ጌቱ አርጋው በኮሚሽኑና በራሳቸው ስም መልካም ምኞታቸውን ገልጸዋል። ሜጀር ጀነራል ደግፌ በዲ በበኩላቸው አዲስ አበባ ከተማ በጸጥታ ስራ ልዩ ትኩረት የምትፈልግ ከተማ መሆኗን አስታውሰው፣ በከተማዋ የሚስተዋሉ ህገወጥ ድርጊቶችን ለመከላከል ኮሚሽኑ እያደረገ ያለውን ጥረት አጠናክሮ ሊቀጥል ይገባል ብለዋል። ኮሚሽኑን በኃላፊነት በመሩበት አጭር ጊዜ ውስጥ የፌዴራል ፖሊስ ኮሚሽን ኮሚሽነር፣ የአዲስ አበባ ከተማ አስተዳደርና የኮሚሽኑ አመራሮችና አባላት ለስራቸው ስኬታማነት ላደረጉላቸው ቀና ትብብር ምስጋናቸውን አቅርበው፣ ወደፊትም ለኮሚሽኑ ስራ ስኬታማነት የበኩላቸውን ድጋፍ እንደሚያደርጉ ተናግረው፣ አዲስ ለተሾሙት ኮሚሽነር ጌቱ አርጋው መልካም የስራ ጊዜ እንዲሆንላቸውም መልካም ምኞታቸውን ገልጸዋል። የተከበራችሁ የኑሮ በዘዴ ተመልካች ቤተሰቦቻችን፣ የዕለቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። በያላችሁበት መልካም ጊዜ ይሆንላችሁ።